በጎፋ ዞን በደረሰው እልቂት ሳቢያ ብሔራዊ የሀዘን ቀን ታወጀ። ከሐምሌ 20 ቀን 2016 ዓ.ም ጀምሮ ለ3 ቀናት በደቡብ ኢትዮጵያ ክልል በጎፋ ዞን ገዜ ጎፋ ወረዳ በተከሰተው የመሬት መንሸራተት ምክንያት ሕይወታቸውን ላጡ ወገኖቻችን በማሰብ ብሔራዊ የሀዘን ቀን ሆኖ እንዲታወጅ የሕዝብ ተወካዮች ምክር ቤት ወስኗል። በእነዚህ ብሔራዊ የሀዘን ቀናት የኢትዮጵያ ብሔራዊ ሰንደቅ ዓላማ በሁሉም የሀገሪቱ ግዛቶች፣ በኢትዮጵያ መርከቦች፣ ኤምባሲዎች እና ቆንስላ ጽሕፈት ቤቶች የሪፐብሊኩ ሰንደቅ ዓላማ ዝቅ ብሎ እንዲውለበለብ ተወስኗል። በጎፋ ዞን የመሬት መንሸራተት የሞቱ ሰዎች ቁጥር ከ500 ሊደርስ እንደሚችል ተገለጸ። በደቡብ ኢትዮጵያ ጎፋ ዞን በደረሰው ተከታታይ የመሬት መንሸራተት አደጋ የሞቱ ሰዎች ቁጥር እስከ 500 ሊደርስ እንደሚችል የተባበሩት መንግስት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ገለጸ። ጽሕፈት ቤቱ በአካባቢው ባለስልጣናት ያገኘውን መረጃ መሰረት አድርጎ ባወጣው የሁኔታዎች መግለጫ ላይ ነው በአደጋው ሕይወታቸውን ያጡ ሰዎች አሃዝ እስከ 500 ሊደርስ እንደሚችል ያመላከተው። እሁድ ሐምሌ 14 እና ሰኞ ሐምሌ 15 2016 ዓ.ም በደቡብ ኢትዮጵያ በጎፋ ዞን ገዜ ጎፋ ወረዳ በተከሰተው የመሬት መንሸራተት አደጋ ተቀብረው የጠፉ ሰዎችን የማፈላለጉ ስራ ዛሬም ለአራተኛ ቀን እየተካሄደ ነው። በነፍስ አድን ስራው ላይ የኢትዮጵያ ቀይ መስቀል ማህበር ድጋፍ እየሰጠ መሆኑ የኦቻ ሪፖርት አመላክቷል። በመሬት መንሸራተቱ ምክንያት ለአደጋ ተጋላጭ የሆኑ የአካባቢው ነዋሪዎች ቁጥር ከ15,000 በላይ መድረሱን የመንግስታት ድርጅት ተቋም ጠቅሶ በአካባቢው ከፍተኛ የመሬት መንሸራተት አደጋ ስላለ በአስቸኳይ ወደ ሌላ ስፍራ እንዲወጡ መደረግ እንዳለበት ገልጿል። ተጋላጭ ከሆኑት የአካባቢ ነዋሪዎች መካከል ቢያንስ 1320 ከ5 ዓመት በታች የሆኑ ህጻናት ሲሆኑ 5293ቱ ደግሞ ነፍሰ ጡርና የሚያጠቡ እናቶች ናቸው ተብሏል። የፌዴራል መንግስት ከክልሉና ከዞኑ ባለስልጣናት ጋር በመተባበር ለተጨማሪ አደጋ ተጋላጭ ናቸው የተባሉትን ሰዎች ከስፍራው ለማስወጣት የሚያስችላቸውን ተግባራት እያጠናቀቁ መሆናቸውን የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት አመላክቷል። በአደጋው ስፍራ የሚገኙ የቢቢሲ ዘጋቢዎች እንደገለጹት ዛሬን ጨምሮ በአካባቢው እየጣለ ባለው ዝናብ ውስጥ ከተንሸራተተው መሬት ስር ለማውጣት የሚደረገው የነፍስ አድን ጥረት ቀጥሏል። ባለፉት ቀናት በተደረጉት የፍለጋ ጥረቶች በአደጋው ሕይወታቸው አልፎ የተገኙ ሰዎች ቁጥር 257 እየደረሰ ሲሆን የሟቾች ቁጥር እስከ 500 ሊደርስ እንደሚችል የአካባቢው አስተዳዳሪዎች ስጋታቸውን መግለጻቸው የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ አመላክቷል። በመሬት መንሸራተት አደጋ ሕይወታቸው ማለፉ እስካሁን ከተጋረጡት 257 ሰዎች በተጨማሪ 12 ሰዎች ጉዳት ደርሶባቸው ለሕክምና ወደ ሳውላ ሆስፒታል መወሰዳቸው ተገልጿል። አደጋው በደረሰበት ስፍራ ነዋሪ የነበሩ ቢያንስ 125 ሰዎች ደግሞ ቤት ንብረታቸው በመውደሙ ምክንያት ከአካባቢው ማህበረሰብ ጋር ተጠልለው ይገኛሉ። ግለሰቦችና የተለያዩ አካል ጉዳት ለደረሰባቸው ሰዎች ድጋፍ የሚውል እርዳታዎችን በማሰባሰብ ወደ ስፍራው እየላኩ መሆናቸው እየተዘገበ ነው። የቢቢሲ ዘጋቢ እንዳለው የአካባቢው ባለስልጣናት ነዋሪዎችን በማስተባበር በእጅ የቁፋሮ መሳሪያዎች በመታገዝ ፍለጋ እያካሄዱ ሲሆን የቁፋሮ መሳሪያዎችን ወደ ቦታው ማስገባት ባለው ጭቃማ ሁኔታ ምክንያት አስቸጋሪ መሆኑን ገልጿል። የጎፋ ዞን የአደጋ ስጋት ስራ አመራር ኮሚሽን ጽሕፈት ቤት ኃላፊ አቶ ማርቆስ መለሰ በአካባቢው ሌሊት ላይ የጣለውን ዝናብ ተከትሎ በደረሰው የመሬት ናዳ ምክንያት አደጋው መከሰቱን ለሪፖርተር ገልጸው የነፍስ አድን ሰራተኞችን ጨምሮ በአደጋው የሞቱ ሰዎች ቁጥር መረጃው እስከተጠናቀረበት ሰዓት ድረስ ከ229 በላይ መድረሱን አስረድተዋል። ሰኞ ሐምሌ 15 ቀን 2016 ዓ.ም ከረፋዱ 4 ሰዓት አካባቢ በተከሰተው የመሬት ናዳ የነፍስ አድን ስራ ለማከናወን የጸጥታ ኃይሎችን ጨምሮ የጤና ባለሙያዎችና ከሌሎች ተቋማት የተውጣጡ የነፍስ አድን ሰራተኞች ወደ ቦታው መሄዳቸውን የሚገልጹት አቶ ማርቆስ የጸጥታ ተቋማት፣ የጤና ባለሙያዎችና ሌሎች የነፍስ አድን ሰራተኞችም የአደጋው ሰለባ ሆነዋል ብለዋል። የነፍስ አድን ሰራተኞች ቁጥር ከመጡበት ተቋም እንደሚታወቅና ግምታዊ መረጃው ሲታይ ግን ከ300 በላይ እንደሚሆኑ አቶ ማርቆስ ጠቁመው የሟቾች ቁጥር 229 እንደሚሆን ይገመታል በማለት ገልጸዋል። የክልሉ የአደጋ ስጋት ስራ አመራር ሰራተኞችን ጨምሮ የቀይ መስቀልና ሌሎች የሚመለከታቸው አካላት በቦታው በመገኘት የነፍስ አድን ስራውን እያከናወኑ እንደሆነ፣ በማሽን በመታገዝ ስራው ለማከናወን ቦታው ተዳፋት በመሆኑ እንዳልተቻለና በሰው ኃይል ቁፋሮ እየተከናወነ መሆኑን አስረድተዋል። የአደጋው ተጋላጭ የሆኑና በሕይወት መትረፍ የቻሉ የአካባቢው ነዋሪዎች ወደ አንድ ማዕከል በመሰባሰብ እርዳታ እንዲደርሳቸው እየተደረገ መሆኑን ገልጸው፣ እርዳታውንም በክልሉ የሚገኙ የነፍስ አድን ድርጅቶች እያቀረቡ መሆናቸውን ገልጸዋል። አክለውም አካባቢው ተራራማ በመሆኑ ከዚህ ቀደም መሰል የመሬት ናዳ አደጋዎች ተከስተው ቢያውቁም አሁን ያጋጠመውን ያህል ከባድ የሚባል አደጋ ገጥሞ እንደማያውቅ አቶ ማርቆስ አስታውሰዋል። የብሔራዊ አደጋ መከላከልና ዝግጁነት ኮሚሽን ኮሚሽነር አምባሳደር ሽፈራው ተክለማርያም ሐምሌ 16 ቀን 2016 ዓ.ም በሰጡት መግለጫ አደጋው የደረሰው 14,000 ነዋሪዎች በሚኖሩበት ሁለት ኩታ ገጠም ቀበሌዎች መካከል እንደሆነና አደጋው በደረሰበት ወቅት አካባቢው ላይ የነበሩ ሰዎች ተጎጂ ሊሆኑ እንደሚችሉ ገልጸዋል። ኮሚሽነሩ መግለጫውን በሰጡበት ወቅት በነበራቸው መረጃ በአደጋው የሞቱ ነዋሪዎች ብዛት 137 እንደሆነ ገልጸው፣ ይሁን እንጂ ተጎጂዎችን የመፈለግና የማዳን ሂደቱ እየቀጠለ በመሆኑ የሟቾችና የተጎጂዎች ቁጥር ሊጨምር እንደሚችል ኮሚሽነሩ ተናግረዋል። በጎፋ ዞን ጉዳት ለደረሰባቸው ወገኖች አስቸኳይ የሕክምና ድጋፍ እየተደረገ ነው። አዲስ አበባ ሐምሌ 18 2016 ኤፍቢሲ በጎፋ ዞን በደረሰው የመሬት መንሸራተት አደጋ ለተጎዱና ለተፈናቀሉ ወገኖች አስቸኳይ የመድኃኒት አቅርቦት የሕክምና አገልግሎት እየተሰጠ መሆኑን የጤና ሚኒስቴር አስታውቋል። የሕክምና አገልግሎቱን በተመለከተ ግብረ ኃይል ተቋቁሞ አስቸኳይ የመድኃኒት አቅርቦትና የሕክምና አገልግሎት እየሰጠ መሆኑን የጤና ሚኒስቴር ዶክተር መቅደስ ደባ ገልጸዋል። ለተጎጂዎች ፈጣን ምላሽ ለመስጠት መንግስት ከፍተኛ ርብርብ እያደረገ መሆኑን ጠቅሰው፣ የጤና ሚኒስቴርም ለሕክምና አስፈላጊውን ግብዓት በማቅረብ ፈጣን አገልግሎት እየሰጠ ነው ብለዋል። አደጋው ከተከሰተበት ጊዜ ጀምሮ በየደረጃው የሚገኙ የጤና ባለሙያዎች ተጎጂዎችን ለመርዳት በቅንጅት እየሰሩ መሆኑን ተናግረዋል። ግብረ ኃይል ተቋቁሞ መድኃኒትና ሌሎች የሕክምና ግብዓቶች እንዲቀርቡ እየተደረገ መሆኑን መናገራቸውን የዘገበው ኢዜአ ነው። የአደጋ ስጋት አመራር ኮሚሽን በደቡብ ኢትዮጵያ ክልል ጎፋ ዞን በደረሰው የመሬት መንሸራተት አደጋ ለተጎዱና ለተፈናቀሉ ወገኖች አስቸኳይ ምላሽ እየሰጠ መሆኑን ገልጿል። የሩሲያው ፕሬዝዳንት ፑቲን በጎፋ ዞን በደረሰው የመሬት መንሸራተት አደጋ የተሰማቸውን ሐዘን ገለጹ። አዲስ አበባ ሐምሌ 18 2016 ኤፍቢሲ የሩሲያ ፕሬዝዳንት ቭላዲሚር ፑቲን በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ በደረሰው የመሬት መንሸራተት አደጋ የተሰማቸውን ጥልቅ ሐዘን ገልጸዋል። ፕሬዝዳንቱ ባስተላለፉት የሐዘን መልእክት በአደጋው ቤተሰቦቻቸውን ላጡ ዜጎች መጽናናትን ተመኝተዋል። በአደጋው ጉዳት የደረሰባቸው ሰዎች በፍጥነት እንዲያገግሙ መልካም ምኞታቸውን መግለጻቸውንም በኢትዮጵያ የሩሲያ ኤምባሲ መረጃ ያመላክታል።